እየቀጠለ ነው የሚገኘው። አሁን ደግሞ አንድ እንግዳ ይዘን ወደ እናንተ መጥተናል። እንግዲህ እንግዶቹ ሁለት ናቸው። ባለጉዳዩዋ አንድ ነች፣ ወይዘሮ ፀሐይ ትባላለች። ወይዘሮ ፀሐይ ላይ የደረሰው ችግር እጅግ በጣም ከባድ ነው። ከዚህ ከመኪና እና በተለይ ከተለያዩ ተሽከርካሪዎች ሽያጭ ጋር በተመለከተ በጣም በተደጋጋሚ ጊዜ በኢትዮ አውቶሞቲቭም እንዳሳወቅነው እጅግ በጣም ከፍተኛ መጭበርበሮች ይስተዋላሉ። እና እንግዲህ እዚህ ላይ በጣም የሚያሳዝን almost እኛ ጋር ጉዳዩ ራሱ ወደ 6 ወር ቆይቷል። በተለይ ከአስመጪዎቹ ጋር ለማደራደር ሞክረን ነበረ፣ አልተሳካም። ስለዚህ አሁን ይሄን ነገር ለሌሎችም መማሪያ እንዲሆን እንግዲህ እንግዶች ጋብዘናል፣ ተበዳዮችን ወይም ተጎጂዎችን ማለት ነው። በጥሞና እንድትከታተሉን እንጋብዛለን። እንኳን ደህና መጣችሁ።
ደህና ቆየ።
እንግዳችን እንግዲህ ፀሐይ፣ እስቲ ራስሽን አስተዋውቂና ወደ ጉዳያችን እንግባ።
እኔ ፀሐይ በየነ እባላለሁ። የሁለት ልጆች እናት ነኝ። ሁለተኛ ልጄን ስወልድ ኦፕሬሽን የወለድኩ፣ ከዛ በኋላ ነው የታመምኩት።
የአካል ጉዳቱ የመጣብሽ ማለት ነው።
ሁለተኛ ስወልድ ነው የታመምኩት።
ምንድን ነው፣ ከነርቭ ጋር የተያያዘ?
ነርቭ፣ አዎ፣ ነርቭ ነው ተብዬ ጽኑ ሕሙማን ክፍል ወር ከ3 ሳምንት ቆይቻለሁ። ይሄ tracheostomy ተሰርቶልኝ ይሄ ተቀዶ አዎ፣ ይሄ ተቀዶ በጽኑ ሕሙማን ወር ከ3 ሳምንት ቆይቼ ነው የወጣሁት።
ከወለድሽ በኋላ ማለት
በኦክስጅን ነበር የምተነፍሰው። አሁን ይሄ ሲዘጋ መተንፈስ ስንቀሳቀስና ሳወራ አሁንም እንትን ያስቸግረኛል። ትንፋሼ ስሄድም ብዙ መንገድ መሄድ አልችልም። ትንፋሼ እንትን ይለኛል፣ ያስቸግረኛል። ከዚህ በኋላ ስራ እንትን ሕክምናዬን ጨርሼ ወደ ስራ ተመለስኩ።
ወደ ስራ ገባሽ። የት ነው የምትሰሪው?
ኢትዮጵያ ልማት ባንክ።
የኢትዮጵያ ልማት ባንክ።
ወደ ስራ ተመልሼ በራይድ ነበር የምመላለሰው።
ከቤትሽ ወደ ስራ የምትመላለሽው በራይድ ነበረ። እሺ።
እዛ በሕክምናውም ብዙ እንትን ያለ ደሞዝ ሁሉ ቆይቼ ብዙ እንትን ያለኝን ገንዘብ ጨርሻለሁ።
ሕክምና ላይ ማለት ነው። በዚህ የጉዳቱ የዚህ የነርቭ።
በእቤት በማወጣው ወጪ በጸበል ምንም በየቦታው ሲሄድ እንትን ገንዘቤን ጨርሻለሁ፣ ያለ ገንዘቤን። ከዛ በኋላ በራይድ ስጠቀም አልቻልኩም ወጪውን። ከዛ እንትን የመኪና በብድር መኪና ገዛው።
እስኪ እንደው ወደዛ ከመምጣት በፊት ይሄ እዚህ ጉዳትሽ ይሄ እግርሽን የያዘው ነርቭ ነው አይደለም?
አዎ።
እዚህ ጋር የተሰራልሽ ከነርቭ ጋር በተያያዘ ነው?
አዎ፣ ሙሉ ከታች ጀመረ።
እዚህ ጋር ኦፕሬሽን የሆንሽው ጉሮሮሽ ላይ?
አዎ፣ ከታች ጀመረ። በቃ ወደ ትንፋሽ ከታች ጀምሮ ወደ ላይ ወጣ በአንድ ቀን።
ምኑ ይሄ የዚህ ህመሙ?
ነርቭ። አዎ።
ነርቭ።
ነርቭ፣ አዎ።
አሁን ሕክምናውን ከተሰራሽ በኋላ ደህና ነሽ?
ሕክምናውን ተሰርቼ አሁን ሙሉ አሁን እንቅስቃሴ በክራንች ነው የምንቀሳቀሰው።
በክራንች ነው። አሁን ጉዳት ያለው እጅሽ ላይም እግርሽ ላይም ጉዳት አለ።
አዎ።
አሁን እጅሽ ላይ ምንድነው ሁለቱም እንደዚህ መጨበጥ ያስቸግረዋል።
አዎ።
ስለዚህ በህዝብ ትራንስፖርት መሄድ አልቻልሽም የተፈጠረው ነገር። ስለዚህ በህዝብ ትራንስፖርት በራይድም ገንዘብ አቅም እያነሰ መጣ። ረጅም ዓመት ሕክምና ለደሞዝ ቆይተሻል። ከዛ በኋላ ነው ይሄንን በብድር መኪናውን ለመግዛት ሀሳቡ የመጣው ካንቺ ነው ወይስ ማስታወቂያ ሰምተሽ ነው?
ከኔ ነው። በፊትም እንትን ለሰራተኞች ብድር ይሰጣል። ሰራተኛ ነኝ እዛ።
መስሪያ ቤቱ ማለት ነው።
አዎ፣ እንደ ማንኛውም ነው በብድር እንትን የተባለው።
እሺ ጥሩ፣ ወደ አንቺ እመለሳለሁ። አቶ ንጉስ፣ እንግዲህ ረጅም ጊዜ አንተ ነበርክ እኔ ጋር እየደወልክ ለእሷ እገዛ የምታደርገው አንተ ነህና ቤተሰብ ምንድን ነው በተደጋጋሚ እኔ ጋር ትደውል ነበረ። እነዚህን አስመጪዎች አሁን ወደ መኪናው ችግር ከመምጣታችን በፊት የተፈጠረውን ችግር ለማግኘት እንግዲህ አዲል በረካን አስመጪውንም እንዲሁም ደግሞ የቲኤም ትሬዲንግ መኪናው የሚሸጥበትን ቦታ ያሉትን ሰዎች ባለቤቶቹን እኔም አንተም በተደጋጋሚ communicate አድርገናቸው ነበረ። እስኪ መኪናው ላይ ከሷ የተሻለ አንተ ታስረዳለህ። እንግዲህ በግድ አምጥተናል ወደዚህ ብዬ ነው። እና መኪናው ላይ የተፈጠረው ችግር ምንድን ነው?
እሺ፣ አመሰግናለሁ። መኪናው የኤሌክትሪክ መኪና ነው።
ራስን አስተዋውቀን።
Okay፣ መጀመሪያ ንጉሱ እባላለሁ እኔ።
ንጉሱማ?
ንጉሱ ሁሉ እባላለሁ። የኤሌክትሪክ መኪና ነው። አዲስ መኪና፣ አዲስ ሞዴል ነው። ሸንግዳ ነው የሚለው ሞዴሉ። ብዙም advance የታወቀ ነገር አይደለም። እና የመኪናው ችግር ምንድን ነው? ሲገዛ 170 ኪሎ ሜትር ነው እንዲሄድ ይላል ተብሎ የተገዛው።
አስመጪዎቹ?
አስመጪዎቹ የነገሩን 170 ኪሎ ሜትር በ full charge ይሄዳል።
በአንድ ቻርጅ ተደርጎ፣ አሁን ለእኔ አውቀዋለሁ፣ ለተመልካቾች ግልጽ እንዲሆን ነው። አንድ ጊዜ ቻርጅ ተደርጎ 170 ኪሎ ሜትር ይሄዳል ብሏችሁ።
170 ኪሎ ሜትር፣ አዎ፣ በአንድ full charge 170 ኪሎ ሜትር እንደሚሄድ ነው የተነገረን።
የተነገራችሁ ሲነገራችሁ ይሄ ውሉም ላይ አለ?
ውል የተፈራረምነው ነገር ውል የለም።
የለም። እሱ ወደ እሱ በኋላ እንምጣ። እንግዲህ እኔ ደግሞ አናግሬያቸው 90 ኪሎ ሜትር ነው 70 ኪሎ ሜትር ነው ይሄዳል ያላቸው ነው የሚሉት። አሁን ስንት ይሄዳል መኪናው?
መኪናው አሁን current ላይ እየሄደ ያለው 40 ከ40 ኪሎ ሜትር አይበልጥም የሚሄድበት ያለው ማለት ነው።
እንደገና 40ውንም ዳገት ከሆነ
40ውንም ዳገት ለምሳሌ መኪናው በነገራችን ላይ ብዙም safety ያለው መኪና አይደለም።
ወደዛ እንመጣለን። ቆይ አሁን የመጀመሪያ ቅሬታችሁ መስመሩን ይዘን ነው 170 ኪሎ ሜትር ይሄዳል ተብላችሁ እሷ ቤቷ የት ነው?
ዳገት ላይ ሲወጣ አራብሳ።
ከአራብሳ አሁን ልማት ባንክ ካሳንቺስ ነው ያለው።
ካሳንቺስ።
ወደ ቢሮዋ መጥታ ስትመለስ ያደርሳታል?
አያደርሳትም።
ያልቃል፣ ቻርጅ እሺ፣ ዳገት ሲወጣም ችግር አለበት።
ያልቃል። ዳገት ሲወጣ ችግር አለበት።
ሌላ ደግሞ በተደጋጋሚ ያው እኛ ጋር መታችሁ ነበረ፣ ወደ ገራዥም የሄደበት ነገር አለ። ምንድን ነው ችግሩ? መኪና
ወደ ጋራዥ የሄደበት ቀላል ችግር ነው የሚመስለው፣ ግን ሊያገኙት አልቻሉም። ፎይቻ ነው ችግሩ። ግን እሱን ለማግኘት ለራሱ ምንም ኤሌክትሪክ system ነው ችግር ያለው ችግር እሱ ነው በዋናነት ወደ ጋራዥ የሄድንበት ማለት ነው።
ኤሌክትሪክ system
ግን ትልቁ ችግራችን እኛ ግን ባትሪው ነው።
አሁን
አሁን ወደዚህ እንድትመጣ እናደረጋት ባትሪው ችግሯ ሊፈታላት አልቻለም ነው ትልቁ ችግር።
አይሰራም ነው ባትሪው።
በቃ almost አይሰራም ማለት ይቻላል። በቀን ሁለቴ ነው ቻርጅ የሚደረገው። መስሪያ ቤት ይደረጋል፣ ቤት ያደርሳል። ቤት ይደረጋል፣ መስሪያ ቤት ያደርሳል።
ስለዚህ ለሌላ አይነት ለማንኛውም እንቅስቃሴ አገልግሎት እየሰጣት አይደለም ማለት ነው።
ምንም አይሆንም። ይሄ ብቻ አይደለም ችግሩ። አሁን እንደዚህ በቀን ሁለት ጊዜ በተደረገ ቁጥር አሁን እየቀነሰ ነው የሚመጣው። ባትሪው በራሱ እየሞተ ነው የሚመጣው። ከጊዜ በኋላ አሁን ላለመቆሙ ለራሱ ምንም ዋስትና የለውም።
አሁን በየቀኑ ስንት ድረስ?
በቀን ሁለቴ ነው የሚደረገው። ያ ማለት በጣም ባትሪው እየሞተ ነው የሚመጣው። አሁን ለራሱ ከመስሪያ ቤት ቤት ለራሱ ላያደርስ ይችላል።
መኪናው
በጣም አዎ፣ ከባለፈው performance ኡ እየቀነሰ ነው የሚመጣው።
ስለዚህ አሁን ከቢሮ ቤት ለመመላለስ ብቻ ነው እንጂ ለሌላ ለማህበራዊ ጉዳይ ትጠቀምበት።
ምንም ለሌላ አልጠቀምም ያለው።
ጥሩ። እስኪ ምንድን ነው አሁን አንቺ እንግዲህ ገንዘቡን እንግዲህ ለእኔ ቅድም ስታስረጅኝ እንደነበረው ማለት ነው፣ ገንዘቡን አሁን ምንድን ነው አሁን ችግርሽ? በጣም የደወልሽ እኔ ጋርም ስታለቅሺ ምናምን ነበርና ምንድን ነው አሁን ለ current ላይ ያለው ችግር? የመኪናው አለመስራትና ከዕዳ ጋር ተያይዞ ከየት ነው የተበደርሽው? እንዴት ነው? በደንብ አስረጅን እስቲ።
የተበደርኩት ያው እንትኑ መነሻው እንትን ብዬዋለሁ። በህመሙ ምክንያት የራይድ ወጪ ስላልቻልኩ ከልማት ባንክ በብድር ተገዛ። ቀብድ መጀመሪያ ሲገዛ ቀብድ ከዘመድ ለምኜ ተከፈለ። አሁን ድረስ አልተከፈለም። ወዲያው የቀብዱ ቀብድ 200,000 ብር።
ስንት ብር ነበር እሱ? 200,000 ብር ከዘመድ ከቤተሰብ አሰባስበሽ
ከቤተሰብ አሰባስቤ ቀብድ ሰጠ ነው። ቀብድ ታልተከፈላችሁ ፕሮፎርማ አልሰጥም አለ።
ራሱ እንትኑ አስመጪው?
አዎ።
ማዕዲል በረካ ማለት ነው።
አዲል በረካ።
እሺ።
ከዛ ፕሮፎርሞ ቀብድ 200,000 ብር እንትን transfer ተሰው ተበድሬ ሳደርግለት ቀብድ እንትን ፕሮፎርሞን ሰጠን።
ፕሮፎርማ ሰጣችሁ።
አዎ።
መጀመሪያ አንቺ ባንኩ እንዲያበድርሽ ፕሮፎርማ አምጪ ሲልሽ 200,000 ብር ካልከፈልሽ ቀብዱን አንሰጥም ስላሉሽ ከቤተሰብ ምናምን ተበዳደርሽና 200,000 ብሩን ወደ account አስገባሽለት። ደረሰኝ ሰጥቶሻል?
የቀብድ የለውም ደረሰኝ።
እሺ። ከዛ ገንዘቡን በባንክ ነው transfer ያደረግሽለት። እሺ፣ እሱን ስለምናሳይ ከዛ በ200,000 ብሩን ካገኘ በኋላ ለፕሮፎርማ ነው 200,000 ያስከፈለሽ።
ፕሮፎርማ እንደ ቀብድ።
እንደ ቀብድ አድርጎ። 200,000ውን ከከፈልሽ በኋላ ምንድን ነው የሆነው?
እንትኑ ፕሮፎርማ ሰጠን።
ፕሮፎርማውን ሰጠሽ።
አዎ።
ከዛ ልማት ባንክ ሄድሽ። እንደ ምንድን ነው ያደረጉት እነሱ?
ልማት ባንክ ታሽጎ ተሰጠ። ፕሮፎርማውን ለሰራተኞች እንትና engineering ክፍል አለ የልማት ባንክ፣ እዛ አስገባን አስገባው። በቃ ታየ፣ አለፈ።
አሁን እዚህ ጋርም ጥያቄ አለኝ። እነሱንም ለማናገር ሞክሬ ነበረው። እንግዲህ በየዛሬ 3 ወር ነው አካባቢ ምናምን ማለት ነው። መኪናው እንዲህ ሳይበስበት እና already አለን ዳምስ ያለች ምንድን ነው የእነሱ engineering department ራሱ መኪናውን check አድርጎታል ወይ? እንትኑን መረጃውን ከውጭ የመጣው ምናምን check አድርጓል?
ሄዶ አይቷል።
አይቷል።
አዎ።
ቦታውን ላይ ሄዶ አይቶታል።
ታይቷል፣ አዎ።
ከመገዛቱ በፊት ማለት ነው።
አዎ፣ አዎ፣ አለፈ።
አይቶት አጸደቀው።
ያው process ኡን ጠብቆ በእነሱ አለፈ።
ስንት ኪሎ ሜትር እንደሚሄድ ምናምን ምናምን አጣርተው አለፈ።
ያው እንግዲህ ታሽጎ ተሰጠን፣ አስገባ ነው።
እሺ።
በቃ አለፈ ተባለ።
ከአዲል በረካ ያንን አመጣችሁና አስገባችሁ ወደ ልማት ባንክ።
ታሸገ። እኛ መተን አስገባን engineering አዎ።
ከዛም በኋላ ልማት ባንክ ደግሞ ያንን አየና ለእናንተ ፈቀደላችሁ ብድር።
አዎ።
ስንት ነው የተበደርሽው?
1,200,000።
ከዛኛው 200 ሺህ ውጪ?
አዎ።
1,200,000፣ በጠቅላላ መኪናው 1,400,000 ብር ነው።
አዎ።
እንግዲህ የዛን ጊዜ መቼ ነው የገዛሽው? ስንት ጊዜ ነው? 6 ወር፣ አንድ አመት?
የካቲት።
የካቲት አመቱ።
አንድ አመት ነው።
አዎ።
I think የዛን ጊዜ ሌላ መኪና መግዛት ይችላል። ከዛ በኋላ ምንድን ነው የሆነው? መኪናው እንደተቀበላችሁት ብዙ ጊዜ አንተም ታሽከረክረዋለህ መሰለኝና ምንድን ነው የሆነው? ዳገት ላይ ስትወጣስ ምን የተቸገርከው?
በተለይ ዳገት ላይ በቃ ባትሪውን ምጥጥ ነው የሚያደርገው፣ almost zero ይለዋል ዳገት ላይ። ከዛ ያችን ዳገት ካለፍን በኋላ ግን ደግሞ normal ሲሄድ ታየዋለህ።
ይሄዳል። ዳገት ላይ
ዳገት ላይ ዳገት ሲባል ከፍተኛ ዳገት አይደለም፣ ትንሽ ዳገት ካገኘ በቃ almost zero ነው የሚለው። እሱ ሁለተኛ ምናልባት ማስተካከያ እንትን የምለው ቀብዱ የተከፈለው ተመላሽ የሚሆን ነው።
ጥሩ። እሺ።
ሙሉ እንትኑ መኪና የጨረሰው 1.2 ነው።
1.2 ነው።
አዎ፣ ቀብዱ መጀመሪያ እኛ ከፈል፣ ከዛ ያ መኪና ሙሉ ክፍያ ሲከፈለው፣ አዎ፣ ሙሉ ክፍያ ሲከፈለው
እሺ። ለአዲል በረካ ማለት ነው። ከባንኩ ሙሉ ክፍያውን ሲያገኝ ለእናንተ ሊመልስ ነው።
return የሚመለስ ነው።
መለሰላችሁ?
አዎ፣ የስራ ማስኬጃ ምናምን ምናምን ብሎ ቆረጠው እንጂ እሱ የሚመለስ ነው።
ግማሹ የስራ ማስኬጃ ምናምን ተብሎ ተቆራርጦ።
ከእንትን ውስጥ በደረሰኝ የለው እመልሳለሁ ብሎ ነው ያለው።
ውላ እንትናችሁ ላይ መልሳለሁ ብሎ ነው የወሰደው።
ግን የስራ ማስኬጃ ምናምን ሙሉ process ኡን ያስሄደው እሱ ስለሆነ በሚል ቆራርጦ የተወሰነ መልሷል።
ስንት ብር መለሰላችሁ?
Almost አንድ 140 አካባቢ መልሷል።
60,000 ብር አስቀርቷል።
አዎ፣ 140 ሺህ።
ጥሩ እሺ። ከዛ በኋላስ ምንድን ነው የሆነው? እነዚህን ድርጅቶች እኔ የገዛሁት መኪና አካል ጉዳተኛ ነሽ አንቺ፣ ብዙ ችግር አለብሽ እና መኪናው እንደዚህ አልሄደም ብለሽ ጥያቄ አላቀረብሽም? ለአዲል በረካም ለጄቲኤም ትሬዲንግም?
ጠይቄያለሁ።
ምን አሉሽ? ምንድን ነበረ ምላሹ?
እንግዲህ ምላሹን ለበለጠ አንተ እሱ ያብራራል።
እሱ ስለሆነ እሺ፣ አቶ ንጉሱ።
አይ ምላሹን እኔ በሰዓቱ ወዲያው ነው እንደሚሄድኩት። እኔ እናንተ ጋር ከመምጣት በፊት ሄጃለሁ በሰዓቱ፣ ማለት currently ስለሆነ። እና ምንድን ነው የሚለው አድል በረካ ይገጥማል ነው ያለ። በቃ ቀለል አድርጎ እንዲህ አይነት ችግር ይገጥማል። ያንተም እንደውም 1.2 በጣም ቀላል ነው። 600,000 ብር፣ 6 ሚሊዮን 7 ሚሊዮን እያወጡ እንዲህ ይሆናል። አዲስ ነው መኪናው፣ አዲስ ስለሆነ በቃ ይገጥማል እንደዚህ ቀለል አድርጎ። እና የእኛ ችግር በዚህ መንገድ ነው፣ እሷ የተገዛችው በዚህ መንገድ ነው የሚል ነግረናል። መጀመሪያ ተነግሯል፣ እንደሆነች ተነግረዋል።
አካል ጉዳተኛ መሆኑ ተጨማሪ ነገራችሁ። እኔም በተደጋጋሚ ስለነገርኩት
እና ይህንን በምን እኔም ነገር ስለው በቃ ምንም መፍትሄ እንደማይሰጥ እሱ ከተቻለ እሞክራለሁ ባትሪ ለማስመጣት የሚል ነው የሰጠኝ። ከዛም በተደጋጋሚ አሁንም ድረስ እያናገርነው ነው። ምንድነው የሚለው እሱ? ባትሪ ከተቻለ አስመጣለሁ ነው የሚለው። ይኸው አመቱ ነው፣ ከተቻለ ነው የሚለው።
እኔም ደግሞ በኋላ እኔ ጠይቄ በስልክ ቅጅም አለኝ። ምንድነው የተወሰነ ቢያንስ ልርዳት ነገርም ብሎ ነበረ። እሱ የገንዘብ ለመርዳት ምናምን ምንም አላሰበም።
ምንም አላለም። ባትሪ ከቻልኩ ባትሪ ነው የሚለው።
እሺ አሁን ምንድን ነው ባንኩ ክፍያውን አስጀምሮሻል? እየከፈልሽ ነው?
አዎ ወዲያው ነው የከፈለ የጀመረ።
አዎ ክፍያ በየወሩ ከደሞዝሽ እየተቆረጠ ነው።
አዎ።
ምን ያህል ነው በወር የምትከፍይው?
12,000።
12,000 ብር። እና አሁን መኪናውን ደግሞ አንቺ እንዳልሽው ከመስሪያ ቤት ወደ ቤትም ብቻ ሳይሆን ማህበረሰብ አገልግሎትም ስትሄጂ የተለያዩ ቦታ 170 ኪሎ ሜትር ከሆነ ከአዲስ አበባ ትንሽ ደብረ ዘይትም ምናምን ወጥቼ እመጣበታለሁ ብለሽ ነበር የገዛሽው። ያ ነገር አልሆነም።
አዎ ለፊዚዮቴራፒ በቃ ተጨማሪ ችግር የሆነ ፊዚዮቴራፒም ጭምር ለዛ ጭምር እንዲያገለግለኝ ነበር።
ወደ physiotherapist ትመላለሻል።
ዋና አጀንዳውም ስራውም ፊዚዮቴራፒው ጎን ለጎን ለማስሄድ ነበር። አሁን ፊዚዮቴራፒ ደርሶ መልስ መገናኛ ሊያደርሰኝ አልቻለም። መገናኛ አዎ መገናኛ ደርሶ አይመልስም።
አያደርስሽም። መስሪያ ቤቱ ሊያግዝሽ አልፈለገም?
መስሪያ ቤት ያው እንዲህ አይነት አሰራር የለም የምናይበት መንገድ አሁን ላይ እንትኑ ከዚህ በፊት አጋጥሟቸው አያውቅም ችግሩ ይሄ ችግር አሰራር የለውም ነው ያሉኝ።
ወደ ህግ ምናምን ስለሚሄድ አልሞከራችሁም? ወይ ደግሞ በሌላ በሽማግሌ በምናምን አልሞከራችሁትም? አስመጪውን ገንዘባችሁ እንዲመልስላችሁ ወይ ህግ አዋቂ አላማከራችሁ?
አስመጪው እኔም ሄጄና እንትን አንድ በአሁን ቅርብ ጊዜም ሄጄ አናገርኳቸው። ዋትሳፑን እንትን ሰጠኝና ዋትሳፑን አግኝ ብሎ በዋትሳፕ አናገርኩት። እኔ ሰውየውን ያንን
የትኛው
ዋናውን።
ቻይና ያለውን ቻይና ነው አይደለም?
አዎ።
እሱን እንመጣበታለን።
አዎ።
ያቆይቼው ነው። እሺ ንገሪን፣ ስታዋሪው ምን አለሽ?
በቃ ይሄ ርካሽ ስለሆነ ለኢትዮጵያ እንትን መንገዱም አይሆንም። ኢትዮጵያ ይታወቃል እንትን እንደሆነ ነገር ይቅርታ እሱ ያስረዳ። አንተ አስረዳች።
ምን አለሽ? አንቺ አይደለሽ ያወራሽው?
አዎ።
አቃተሽ? እሺ እሺ፣ ምንድን ነው የሆነው?
እሷም በቦታ
የእንትኑ በዋትሳፕ አሁን ቅርብ ጊዜ ሄደን አዲል በረካ ጋር ስንሄድ address ኡን ሰጥቶ ነበርና የቻይናውን፣ አዎ፣ የ company ውን address በዋትሳፕ communicate አድርገናል።
የዛ የሚያመርተውን ማለት ነው ቻይናው company ው። እሺ
እና ልክ እኛ መኪናውን ነው ፎቶ አንስተን የላክንለት ይሄን መኪና ብለን እና በጣም ደስ ብሎ ልትገዙ ነው ምናምን የሚል ነገር ነው መጀመሪያ እንትን ያደረገን። ከዛ በኋላ already ገዝተናል ስንለው ምንድን ነው ያለው? ችግራችሁ ምንድን ነው፣ ምን ልርዳችሁ አለ። ከዛ ባትሪ እንዲሆኑብናል፣ ባትሪ በጣም የወረደ ነው ምናምን ስለው እንዲህ ማለት ባይገባም ሲጀመር የመኪና ለ driving ከሆነ ተሳስታችኋል የገዛችሁበት driving አዎ አላገልግሎት ሳይሆን just like market ነው ይሄ የተገዛው።
ለመኪና አይደለም አገልግሎቱ።
ስለዚህ ለዛ ከሆነ አሁንም የምመክራቸው ባትሪ ሳይሆን ሌላ መኪና ትቀይሩ የምመክራቸው ያለ እሱ ባትሪ already
ማለት ግልጽ አድርገው፣ አሁን እኔም communicate ስላደረኩ ግልጽ እናድርገው። ምንድን ነው ያለው? የጎዳና ላይ የሚነዳ ሳይሆን ልክ ይሄ አሁን እዚህ I think እኔ ዱባይ ላይ ምናምን ያየሁት አለ፣ ውስጥ ኤርፖርት ውስጥ ረጅም ስለሆነ ኤርፖርቱ፣ ከኤርፖርት ውስጥ ሰው ከአንድ ቦታ አንድ ቦታ አካል ጉዳተኞች ማመላለሻ ነው።
አይደለም። Factory ዎች Just like factory
እና ለ company ዎች ደግሞ ለፋብሪካዎች እቃ ከዚህ ወደዛ ማመላለሻ
እንደዛ ነው እንጂ just like ለ driving ከሆነ አያገለግላቸውም።
ለሰው አገልግሎት።
ስለዚህ ባትሪው ደካማ ሆነ ሳይሆን የሚባለው ይሄ የገዛችሁበት ዓላማው ተሳስታችኋል። እሱ ያለ ባትሪውን complain ልታደርጉ አይገባም ያለ፣ ምክንያቱም ለዚህ purpose አልተገዛም፣ አልተሰራም መኪናው ባትሪው። ስለዚህ አሁንም ቢሆን ባትሪ recover ከምትገዙ ይልቅ መኪና ብትገዙ የሚያዋጣችሁ ለ driving ከሆነ። የሰጠን መልስ ይሄ ነው።
አሁን እዚህ ላይ እንግዲህ አሁን ችግሩ ክቡራን ተመልካቾቻችን እንግዲህ እንዳያችሁት ከልማት ባንክ ነው ገንዘብ የተበደረችው። አካል ጉዳተኛ ነች፣ ተደጋጋሚ ችግር አለባት። በሚያሳዝን ሁኔታ መኪና ነው ብሎ ነው እኛ ጋር የመጣው። እንደምታዩት መኪናዋን መኪና ነው የምትመስለው፣ ግን ዳገት በፍጹም አይወጣም። ለ170 ኪሎ ሜትር ይሄዳል ብሏል ነጋዴው። 170 ኪሎ ሜትር አይሄድም። እኛም በተደጋጋሚ ከ3 ወር ከ4 ወር በፊት ባለቤቶችን communicate ለማድረግ ሞክረናል። እንደውም መሀል ላይ የሆነ ነገር እናግዛለን ብለዋል። ከዛ በኋላ ስልካችንም አያነሱም። በማንኛውም ጊዜ እዚህ መጥተው መልስ መመለስ ከቻሉ መልሳቸው የምናስተናግድ ይሆናል። ግን እጅግ በጣም በሚያሳዝን ሁኔታ እጅግ በጣም በርካታ ሰዎች እንደዚህ አይነት ችግር የደረሰባቸው ነው። አሁን አንቺ ከባንኩ ጋራ የባንኩም ሰው አጣርቶ ነው እንትን ያደረገው። ወደ አንቺ ልምጣና ፀሐይ፣ ይሄን ነገር እንዲህ እንዲህ የተጠቀምኩበት አይደለም፣ እዳም እንደዚህ የተቆረጠብኝ ነው እና ስለዚህ መክፈል አልቻልኩም። ለምፈልገው እንግዲህ አሁን አንቺ ስትገዢ እንደነገርሽኝ ቅድም ለእኔ ይሄ መኪና መክፈል እስከምችል ቢሮ እስካለው ድረስ ከፍዬ መክፈል ከጨረስኩ ከፍላለሁ፣ ካልጨረስኩ ግን ሸጬ መኪና ዋጋ እየጨመረ ነው የሚሄደው እጠቀምበታለሁ ብለሽ ነበረ። አሁን ግን መኪናው መሸጥ አይችልም እና ይሄንን ለባንኩ አላስረዳሻቸውም?
ያው አሰራር የለንም የምናይበት ነው ያሉ፣ አስረድቻለሁ።
እሺ።
ወደው ችግሩ እንደተፈጠረ ተናግሬያለሁ። አሰራር የለንም።
ምኑ ነው የተያዘው? አሁን መኪናውን ይዞ ነው ያበደሩሽ ወይስ አንቺን በሰራተኛ ስለሆንሽ ነው? ተተያያዥ ምንድን ነው? Collateral ምንድን ነው?
Collateral ኡ አንደኛ ሊብሬ ነው፣ ሁለተኛ ተያዥን በሰው አለ፣ በሰው ዋስ አለ።
በዋስ።
የሰው ዋስ አለው። ስለዚህ አሁን የሰው ዋስ ያለውም ዋሱም ተጠያቂ ይሆናል፣ መኪናውም ተጠያቂ ይሆናል። መኪናው already ከስሯል፣ ምንም አገልግሎት የለውም።
Already
ስለዚህ ዋሱ ይከፍላል ነው።
እንደዛ ነው ሀሳብ፣ እንደዛ አሰራራቸው እንደዛ ነው ከእነሱ ስረዳው። በነገራችን ላይ ብዙ further ሄደናል በእንትን ውስጥ በመስሪያ ቤቱ even እስከ ፕሬዚዳንቱ ድረስ በማመልከቻ ተሞክሯል። ግን ያለው ምንድነው አሰራሩን process የሚያደርገው HR ስለሆነ HR ኦች ደግሞ እንዲህ አይነት አሰራር የምንፈታበት ዘዴ እስካሁን የለም፣ በራሳችሁ ችግሩን ፍቱ የሚል ምላሽ ነው የተሰጠው።
ወደ ህግ አልሄዳችሁም?
ወደ ህግ የአካል ጉዳተኞች ባለሙያ ጋር አማክራ ነበርና እነሱ ምንድን ነው የሚሉት documented የሆነ መረጃ እንፈልጋለን እና ያሉት እነሱ። ያም ካልሆነ ደግሞ ሰውየውን በአካል እናናገራለን የሚል ነገር ነበር ሰጡት። ሄደን በመሀሉ ሄዶ አናግሮ ሄደን ስናናግራቸው አሁንም ባትሪ እናመጣለን ነው የሚሉት። አሁን ችግር የሆነው ምንድን ነው? ባትሪ ከተቻለ እናስመጣላችኋለን ነው የሚሉት። ወደ ህግ ባለሙያ ስንሄድም ባትሪ ካስመጡላችሁ የሚል ሀሳብ ነው።
ስለዚህ ይሄ እየተንከባለለ አንድ ዓመት ሆኖ ከደሞ በኋላ ጊዜ ያለፈ
ይሄ እየተባለ አንድ ዓመት ነው የሆነው። ጊዜ ያለፈ ሊሉ ነው። አሁን እኛ የተቸገርነው እዚህ ጋር ነው። አሁንም ወደዚህ ቶሎ እንድንቀርብ የፈለግነው አመቱ እየሄደ ስለሆነ ነው። እና እነሱ አሁን positive ነው የሚናገሩ፣ ባትሪ እናስመጣለን ነገር ነው የሚሉት፣ ግን እስካሁን ድረስ አመት ነው የሆነው።
እንግዲህ እዚህ ላይ አሁንም ክቡራን ይህን የምታዳምጡ ተመልካቾቻችን፣ ክቡራትና ክቡራን፣ ምንድን ነው የህግ አዋቂ የሆናችሁ የመንግስት አካላት የሆናችሁ እቺ እህታችን አንደኛ በሴትነቷ እርዳታ ሊደረግላት ነበር የሚገባው። እህታችን እንግዲህ ልዩ እንክብካቤ ያስፈልጋታል። አካል ጉዳተኛ ነች። ግን እንዲህ አይነት ግፍና በደል ተፈጽሞበታል። በየቀኑ እኔ ጋርም እየደወለች ታለቅስ ነበረ። ስለዚህ አሁን እቺ 1,200,000 ብር ማለት ይሄ በጣም ከባድ ነገር ነው። በፈለገችው አገልግሎት የተጠቀመችበት አይደለም። የልጆች እናት ነች። ከጊዜ በኋላ የመጣ አካል ጉዳተኝነት ነው። እናግዛለን የምትሉ በዚህ screen ኑ ላይ ባለው ስልክ ቁጥር ደውላችሁ text አድርጉ። በተለይ የህግ አካላት ካላችሁ የእሷን ጉዳይ ተከታትለን እናስፈጽማለን በበጎ ፈቃደኝነት የምትሉ የምናስተናግድ ይሆናል። አንድ ሙከራ እንሞክር አሁን። Hello hello፣ አቶ ጀማል እንዴት ነህ? ፈለቀ እባላለሁ ከኢትዮ አውቶሞቲቭ TV show። ከዚህ በፊት ብዙ ተነጋግረን ተዋውቀን ነበረ።
እሺ አቶ ፈለቀ ምን ልታዘዝ?
ሰላም ነህ? እንዴት ነህ?
ይሄ ባለፈው የአካል ጉዳተኛዋ መኪና ጉዳይ ያው ረጅም ጊዜ ካንተም ከአዲልም ጋር አውርተናል። የሆነ ባትሪ ይመጣል እያለን ነበረ ለረጅም ጊዜ ማለት ነው። አሁን ጊዜው ሲቆይባቸው ግን ቀጥታ እዚህ ወደ ኢትዮ አውቶሞቲቭ አሻም ቲቪ መጥተው አሁን ከኔ ጋር ነው ያሉት። ስለዚህ አሁን እኛ ያለው ሁኔታ ከመጀመሪያው ጀምሮ በሚዲያ እያቀረብን ነው። ምናልባት አንተ ራስህን ከዚህ ጉዳይ ላይ ምንድን ነው ያለህ የሚለው ዝም ብለን በደፈናው ከምናወራ balance ለማድረግ እንዲመቸን ምንድን ነው አንተ ከዚህ መኪና ጋር አንተን የሚያስጠይቅህ ነገር አለ? ጄቲኤም ትሬዲንግ ምንድን ነው ኃላፊነቱ ለዚህ መኪና መምጣት ወይም መሸጥ?
የኛ ኃላፊነት እኛ የምንሸጥበት showroom ማሳያ ላይ አምጥተው መኪናቸው እንዲታይላቸው አቆሙ።
እሺ።
ከዛን ዋጋውን ነገርናቸው። ፕሮፎርማ የራሳቸው ሰዎች የልማት ባንክ ሰዎችን ልከው አሳዩ፣ አስገመገሙ። ፕሮፎርማ ሰጠናቸው። Spec ኡን ጠየቁ፣ spec ኡን አዩ። ከዛ በኋላ ድርድሩ ከነሱ ጋር ሆነ፣ ከባለቤቶቹ ጋር፣ ከሻጮቹ ጋር።
ማን ናቸው ሻጮቹ?
ሻጮቹ እነ ማን ነበረ? ኢብራሂም።
አዲል በረካ ማለት ነው ድርጅቱ።
አዲል በረካ።
አሁን ምንድነው አቶ ጀማል፣ እናንተ showroom ነው ያላችሁ። አዲል በረካ መጥቶ መኪናውን እናንተ ጋር አስቀመጠ። ከዛ አሁን ተጎጂዋ መጥተው እናንተ ጋር አዩ መኪናውን። ፕሮፎርማ የሰጣችኋቸው ጄቲኤም ትሬዲንግ ነው ወይስ አዲል በረካ ነው?
አዲል በረካ ነው። እኛ መስጠት አንችልም።
እናንተ showroom ብቻ ማከራየት ነው።
እኛ showroom ማቆም ነው፣ ማከራየትም ሳይሆን እኛ በ space ስላለን አቆምንላቸው። አሁንም አለ አንድ ፊት ቆሞ የዛ ጋር ይታይላቸዋል። ሰው ግን quality ውን የራሱን መካኒክ የራሱን inspect የሚያደርግ ሰው አምጥቶ አሳይቶ እቃውን ሲወድ ሲያምንበት ግዢውን ይፈጽማል።
እናንተ እዛ ታሳያላችሁ። Showroom ኡ የእናንተ ነው። እነሱ እነዛ እና ከተከራይተው ነው አዲል በረካ እናንተ ጋር የሚያስቀምጡት showroom ኡን?
No፣ እኛ ስለምናውቃቸው ስለምንተዋወቅ እዚህ እኛ ባጃጅ እና አራት እግር ስለምንሸጥ እዛ ጋር ቢቀመጥ ስለሚታይላቸው እንዲታይላቸው ትብብር ነው ያደረግላቸው።
ትብብር ነው። ስለዚህ ከዛም በኋላ በተደጋጋሚ አሁንም ደውለንላቸው ነበረ። ከቻልክ አሁን ለህዝብ እያቀረብን ነው፣ ይደውሉ። መልሰው ዘግተውብናል። ስለዚህ ያው የህግ አካላትም ሊይዙት ስለሆነ ጉዳዩን ያለውን ነገር አሁን እኛም live ልናቀርብ ነው ፕሮግራሙን። ስለዚህ ከተቻለ ይደውልልን፣ ዘግቶብናል አሁን። አለበለዛ የተጎጂዎቹን ሀሳብ ብቻ በሚዲያ ለማቅረብ ልንገደድ ማለት ነው። ስለዚህ አሁን አንተ ያንተን በኩል
ስልክ ይደውልና ሀሳቡን መስጠት አለበት። ማለት የሱ እኔ በራሴ ግምት እሱ ጥፋት አለበት ብዬ አላምንም። ግን መልስ አለመስጠቱ ግን ያው ያስብለዋል። እቃውን ሽጧል፣ እንደሸጠ invoice ቆርጧል። ሌላ የሚያስፈልገውን ነገር በእሱ ስም የገባ መኪና ነው ምናምን። አሁንም ያልተሸጡ መኪኖች አሉ እኛ ጋር።
የነሱ ደረሰኝ የሚቆርጠው ማን ነው? ደረሰኝ የሚቆርጠው እነሱ ናቸው።
አዎ።
ግን
ማንንም በማን እነሱ ናቸው። እኛ እነሱ አይ እናንተ ጋር ይቀመጥልን እኛ process ኣችን
ትንሽ ከጫጫታዋ ቦታ ትንሽ ራቅ ብትልልኝ አቶ ጀማል ነው። አንድ ያቆመና ይኸውልህ አቶ ጀማል፣ አሁን እናንተ አሁን የነሱ ያመጧት ያቺ መኪና company ውም ቻይናም ተደውሎ ተጠይቋል። ምንድነው ይሄ ለመኪና አገልግሎት የሚውል አይደለም፣ ኤርፖርት ውስጥ ወይ company ውስጥ ድርጅት ውስጥ እቃ ማመላለሻ ነገር ነው ያሉት። እንዲህ እንዲህ አይነት ነገርም እናንተንም አብሮ ስለሚያስጠይቃችሁ እንዲህ አይነት ነገር አዎ company ው ከቻይናው ያለው company እንደዚህ ብሎ መልስ ሰጥቷል። አሁን መልስ ያላገኘ ነው በአዲል በረካ በኩል ነው። ጉዳዩን ወደ ህግ የምንወስድ ይወስዱታል እነሱ። አሁን ወደ ሚዲያ
መንገድ ትራንስፖርት እንዴት እንዲገባ ፈቀደ? እንደዛ ከሆነ
እሱም ጥሩ ጥያቄ ነው። እኛም እንጠይቃለን መንገድ ትራንስፖርት እንዴት ፈቀደ የሚለውን አሁን በቀጣይ ከመንገድ ትራንስፖርት ጋር የምናጣራ ይሆናል።
መንገድ ትራንስፖርት ይሄ እንትን ሲገባ ምንም ምን አይቶ ፈቅዶ አስገባው?
ጥሩ በቃ እሱንም እናያለን።
ባጃጅ ሶስት ሰው ይጭናል። ለሰው አገልግሎት አይውልም ቢለን እየተጠቀመበት ያለ እየሰራ ያለ ነው። በምንድን
ነው? የባትሪው አቅም ነው። የባትሪው አቅም የሚችለው አሁን 170 ብሎ ነው አዲል በረካ ይሸጠላቸው፣ ግን 40 ኪሎ ሜትር እና ከዛ በታች ነው እየሄደ ያለው። ዳገት አይሄድም። ገብተዋል።
170 አላለም።
እኔ እንግዲህ እኔ በማላውቀው 170 ብሏቸው ከሆነ
ስንት ነው ያለው?
Manual ተሰጧቸው። Manual ኡን አይተው ገምግመው የልማት ባንክ ሰዎች መጥተው አይተውላቸው እነሱ ገምግመው አሳልፈውት ነው። እሺ መንገድ ትራንስፖርት አሳልፈ ልማት ባንክ ብድሩን የሰጠው አካል የሚገመግመው አካል check ሲያደርግ በምን አይነት ፍቃድ ብድሩን ፈቀደላቸው?
ጥሩ ጥያቄ ነው እሱ። ጥሩ ጥያቄ ነው የጠየቀው አቶ ጀማል። እናንተስ እዛ ጋር እቃ በምትሸጡ ሰዓት ለምሳሌ እንደዚህ እንደዚህ አይነት ነገሮችን አትጠይቁ? ምክንያቱም ሰዎች እናንተ ጋር ብለው ስለሚመጡ።
እኛ ጋር ብለው ሲመጡ ምንድን ነው ያደረግነው? እኛ ስለ መኪናው ስለ ኤሌክትሪክ መኪና አናቅም፣ አሳዩልን ብለው ነው ብለን አገናኘናቸው። ምን ያህል ኪሎ ሜትር ይሄዳል የሚለውን ደግሞ 70 ኪሎ ሜትር ነው የሚለው manual ኡ። Manual ኡ ላክንላቸው። Manual ላይ አይተው manual ላይ እዛ ላይ ተጭበርብረው በስህተት የተጻፈ ነገር ካለ እሱን ነገር አዲል በረካ ይጠየቃል፣ ወይም company ያልሆነ ነገር ጽፎ ልኳል ማለት ነው።
እስኪ አንዴ ጠብቀኝ። እዚህ manual ኡ ላይ ስንት ነው የሚለው? የሌላ መኪና ነው manual የሰጧችሁ። Manual ኡንም አልሰጧችሁ። ከወር በፊት ሰጧችሁ የሌላ መኪና manual፣ የራሱን አይደለም።
የሌላ መኪና manual። የራሱ ቻንስ አይደለም።
Manual ኡን አልሰጡንም በወቅቱ። የሌላ መኪና manual ላይ ሰጡን። በቃል ብቻ ነው 170 ይሄዳል ያሉን ያሉት።
170 አይሄድም። 170 ይሄ መኪና እንዴት ይሄዳል ብሎ እነሱ ራሱ ይገምታሉ። 170 አይሄድም። ሁለተኛ መኪናው ከወሰዱት በኋላ 170 አለመሄዱን ሲያውቁ 170 አይሄድም ብለው መጥተው complain ማድረግ ነበረ።
መጣን። እሱንማ እኔን ጨምሮ እኔ ጋም ሲያመለክቱ አንተ ጋም እየደወልን እኮ ከ6 ወር በፊት ጀምሮ ማለት ነው። እነሱ ወደ ሚዲያ ሲመጡ እኛ ሚዲያ ላይ ከማቅረባችን በፊት ብለን ለማጣራት politely አንተም ታናግረን ነበረ፣ አዲል በረካም ያናግረን ነበረ። መጨረሻ ላይ ማረጋገጫ ስናቀርብለት እንደውም እናግዛት እንርዳት የሚል ሀሳብ መጥቶ ነበረ። ከዛ በኋላ ግን ስልክ አያነሳም ለረጅም ጊዜ ማለት ነው። አሁንም ሚዲያ ላይ እንዲህ live ሆነን እየጠየቅነው ስልክ ዘግተዋል። Anyways አንተ አሁን ያው ሁለታችሁንም የህግ አካላትም ስለሚይዙት ሚዲያም ላይ ሊቀርብ ስለሆነ ከተቻለ ይደውልልን። በአንተ በኩል ግን አቶ ጀማል በጣም ነው የምናመሰግነው። ጥያቄ ያላችሁ ናቸው? እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ክቡራን ተመልካቾቻችን ያያችሁትን ይመስላል። አስመጪው አካል ቀርቦ ለመነጋገር በተደጋጋሚ ሞክረናል። አሁንም ሞክረናል። ፈቃደኛ አይደለም። Manual ኡ ላይ አሁን አቶ ጀማልን የማደንቀው ነገር ያው ያስጠይቃል አያስጠይቅም እነሱን የህግ አካል የሚያየው ሆኖ ያነሳቸው አንኳር ነገሮች አሉት። መንገድ ትራንስፖርት ሄዳችሁ አልጠየቃችሁም? አላግባብ ነው ይሄ ነገር እንዴት ገባ፣ inspection ኑ እንዴት አልፎ? መቼም መንግስት እንደዚህ አይነት ነገር ሲገባ ለአገልግሎት company ው እንዳለ መንገድ ትራንስፖርት የፋብሪካ መጠቀሚያ ወይም አየር መንገዶች የሚጠቀሙበትን ነገር ለቤት ውስጥ አገልግሎት የሚውል ነገር ለጎዳና ይሆናል ብሎ እንዲመጣ የሚፈትሸው አካል ጥሩ ነው። አቶ ጀማል የጠየቀው እኔም የምጠይቀው ነገር ነበረ። ሁለተኛ ደግሞ የእናንተም የመስሪያ ቤት አካል ከዛ በኋላ ወደ መንገድ ትራንስፖርት ፈቃዱ ለሰጠው አካል ምናምን ሄዳችኋል?
እኛ ወደ ትራንስፖርት አካል አልሄድንም፣ መንገድ ትራንስፖርት አካል አልሄድንም። ምክንያቱም እኔ ስለ መኪና ብዙም እውቀቱም የለንም። በዚህን ያህል step የሚያስሄዳል የሚል እውቀቱም ስለሌለ ወደዛ አልሄድንም። ግን መስሪያ ቤቱ ግን እንዳለው እውነቱን ነው። ፕሮፎርማ ሰጥቶናል። ትክክል ነው ጀማል የተናገረው። ፕሮፎርማ ሰጥቶናል። ፕሮፎርማውን አስገብተናል።
ፕሮፎርማው ላይ አላነበብከውም አንተ?
በአካል
አይጠቅስም ወይ? ሌላ የሚያግዛት ሰው የለም ነበር?
ታሽጎ ነው የሚሰጠው ፕሮፎርማ።
አሃ፣ እናንተ እንዳታዩ።
ታሽጎ ለመስሪያ ቤቱ ይሰጣል። መስሪያ ቤቱ የሚመለከተው አካል engineering ክፍል አለ፣ ያየዋል። በአካልም ሰው ሄዶ ያየዋል።
ምንድን ነው ይሄ ነገር ከታሸገ በኋላ የእናንተ የቴክኒክ ክፍል የልማት ባንኩ ይሄን ነገር ሲወስን እናንተ ከዛ ሄዳችሁ document አሁን ልክ ኢትዮ አውቶሞቲቭ እንደተመላለሳችሁት document ለመውሰድ ከዛ አልሞከራችሁም? Document ኡ ላይ ምን ይላል? የገባው document ላይ 70 ነው የሚለው።
Document ኡ ጋር የወሰድነው አሁን ችግሩ ከደረሰ በኋላ ነው check ማድረግ የፈለግነው።
እሺ፣ ምን አሏችሁ?
ሄደን ሰጡን document፣ ከቢሮ document ሰጠውናል። Already የተጻፈ ነገር የለው።
ስንት ይላል እዛ? ኪሎ ሜትሩን አይፈጽም።
ኪሎ ሜትር አይጽፍም።
የባትሪኩን አይነት አይፈጽም።
ምንም ነገር አይልም። በቃ ምንም ባዶ፣ almost ባዶ ማለት ይቻላል። ፕሮፎርማ ማለት ነው። አንድ line ነገር ቸንግዳ ኤሌክትሪክ መኪና ብቻ የሚል ነገር ነው። ፈረስ ጉልበቱ 40 ኪሎ ዋት ይላል። ከዚህ ውጭ የተጻፈ ነገር የለም ስለ መኪናው ፕሮፎርማ ጋር ማለት ነው። ያንንም አይተን ነው እኛ ወደ ህግ አካልም ለመሄድም ተቸግረን ቁጫል። የተቀመጠው document ላይ ምንም ነገር የለም። የፈረስ ጉልበት 40 ኪሎ ዋት ይላል። ቸንግዳ company ይላል። በቃ አለቀ።
አይ እሱም መካተት ነበረበት አሁን የሚጠይቀው አካል መጠየቅ እናንተ ባለማወቅ ነው።
እኮ የለም።
የሚጠይቀው አካል ግን ይሄ ነገር አንድ ቻርጅ ተደርጎ ምን ያህል ይሄዳል ነው።
በ10 የሚሄድ ከሆነ ከዚህ ወደዛ የሚጠፋ ከሆነ አገልግሎት አይሰጥም።
እሱ
ጥሩ። አሁን ካለብሽ የጤና ችግር በተጨማሪ ሌላ ችግር ነው የመጣብሽ እና I think ጀማል ነው የደወለው። ደጋሚ እናዋራውሽ። Hello hello፣ አቤት አቶ ጀማል።
ወይ አነሳ?
አይ እንትን አያነሳም። በቃ በራሱ በዛ ቀድም በደወልኩበት ቁጥር ከሆነ ስቱዲዮ ውስጥ ስለሆነ በዛው ቁጥር ከደወል አነሳለታለሁ። ይደውል፣ እኛ እየተወያየን ነው። ይደውል እኛ ቴሌቪዥን ላይ። በሌላ ቁጥር ከሆነ ግን እዚህ ላይ ስም ካልወጣልኝ ስለማላነሳው በዛ ለመደወል ይሞክር። እሺ። ምንድን ነው አሁን ሌላ አሁን እንግዲህ ከዚህ ከገንዘቡ ከክፍያው ከኢኮኖሚውም ጋር በአጠቃላይ እንግዲህ ለህዝብ የሚቀርብ ነገር ነው ይሄ። የህግ አካላትም እኛም እንሄድበታለን። ትራንስፖርት ቢሮም አሁን ካለብሽ economical ችግርም ከጤናም ችግር አጋጣሚ ምንድን ነው ማስተላለፍ የምትፈልጊው ነገር ወይ ደግሞ ሌላ ተጨማሪ ችግር የሆነብሽ ከሰዎች የሚወሰድሽው ገንዘብ አለ?
አሁን ተጨማሪ ችግር ያው ምንም መስሪያ ቤትም ደርሶ አሁን ዳገት ላይ እየቆመ ስላስቸገረ በቃ ያው ስራ ማቆሜ ነው። በዚህ ተቀጠለ መኪናው ከሌለ መንቀሳቀስ አልችልም። ያው እንደሚታየው ነው፣ ማንም ያውቃል።
ከመስሪያ ቤት ወደ ቤት።
አዎ፣ መመላለስ አልቻልኩም። መመላለስ አልቻልኩ ደግሞ ያው በቃ ስራ ማቆሜ ነው። ችግር ላይ ነው የምወድቀው።
ፊዚዮቴራፒስት በየቀኑ ነው የምትወስጂው?
ፊዚዮቴራፒ 3 ቀን፣ ከሳምንት 3 ቀን ነው። ቅዳሜ፣ ማክሰኞና ሐሙስ እወስዳለሁ። ከሳምንት 3 ቀን ነው የምወስደው።
እሱም በክፍያ ነው።
እሱን አሁን አድርሶ እየመለሰኝ ስላልሆነ እሱም ችግር ላይ ነው የምወድቀው።
ሌላ አካል አለ የሚያግዝሽ ከዚህ ከደሞዝሽ ከምትሰሪው ሌላ? ለምሳሌ የፊዚዮቴራፒ ወጪ አለ፣ የዚህ የትራንስፖርቱ አለ፣ እንደገና ደግሞ ሌሎች ልጆች አሉሽ።
ከቤተሰብ በቃ ወንድሜ ነበር የሚያግዘኝ፣ የቤት ኪራይ ምንም የሚከፍልልኝ። አሁን ድጋሜ 2 ወር 3 ወር እንደከፈለልኝ ድጋሜ እሱንም መጠየቅ እንትን አልኩና በቃ።
የምኑን ክፍያ?
የቤት ኪራይ እንትኑ እዚህ እየከፈልኩ የራይድ ማውጣት ጀመርኩ። ፊዚዮቴራፒ ከዛ ሁለቱ የራይድም ሳወጣ የዚህም 12,000 ይከፈላል። የሁለቱን ስከፍል እንትን ለአጠቃላይ በቃ ሌላ ምንም መልዕክት የለኝም። ይህ መኪና በዚህ ተቀጠለ ያው ስራም እንደማቆም ነው። ሌላ አማራጭ የለኝም።
እዚህ አካባቢ ካሳንቺስ አካባቢ ምናምን ለመከራየት አልሞከርሽም ነው? ያ የግል ቤት ቤቱ ያኛው የግልሽ ነው?
ውድ ነው፣ ውድ ነው። ውድ ነው ደግሞ እንትኑ መኪናውም ቻርጅ ስለሚደረግ እዛም የቤትም ቻርጅ ስለሚደረግ ግድ ኮንዶሚኒየም መሆን አለበት።
Ground ነው።
Ground ላይ የቻርጅ ተሰራ፣ በዛ ነው ቻርጅ የሚደረግ። የቤት ቻርጅ ይደረጋል። ደግሞ ስራ ቦታ እንደዚህ ሲፈጠር ፈቀዱልኝ እና ስራ ቦታ ቻርጅ ይደረጋል። ከቀን ሁለት ጊዜ ቻርጅ ይደረጋል። አሁን ላይ እንደውም አንድ ጉዞ ለራሱ ዳገት ላይ እየቆመ አስቸገረ። ከቀን ሁለት ጊዜ ሲደረግ እንትኑ እየሞተ መጣ፣ እየባሰ መጣ። አሁን ዳገት ላይ በቃ እያስቸገረ ነው።
ያዝ አንተ።
በቃ ፊዚዮቴራፒ ይቀራል። አሁን ቀጣይ ምንም ሁሉም ነገር።
ምን ያህል ነው የምትከፍለው ፊዚዮቴራፒ?
ፊዚዮቴራፒውን ክፍያ የመስሪያ ቤቱ ነው የሚከፍለው።
መስሪያ ቤቱ ነው የሚከፍልሽ ራሱ?
የራይድ ነው አሁን ፈለግኩት እንትን ላይ ደርሶ ሰርቶ ለመምጣት።
ልጆችሽ ስንት ትንሾች ናቸው?
ትልቋ 6 ዓመት፣ ትንሿ አሁን ስታመም የወለድኩ አሁን በእሷ የታመምኳት 3 ዓመት።
አሁን ይሄ አካል ጉዳቱ ከደረሰብሽ በወሊድ ነው፣ 3 ዓመት ነው። በወሊድ ምክንያት ነው የደረሰብሽ።
3 ዓመት ነው ከወለድኩ በኋላ ነው እንደዚህ ሆንኩ። አሁን 3 ዓመቷ ሆኗል ትንሿ፣ ትልቋ 6 ዓመት።
ምንድን ነው አሁን ያሰባችሁት እናንተ እንደ ቤተሰብ? ከዚህ ይሄን ነው እንግዲህ ይሄኛውን በተሻለ መጠን እኛም እንገባና የሚመለከታቸውን የመንግስት አካላት ምናምን እንጠይቃለን። በዚህ አጋጣሚ እህታችንን መርዳት የምትፈልጉ እንግዲህ አካል ጉዳተኛ ነች። በዚህ ላይ ደግሞ መኪናውን የገዛች የነበረው ተበድራ ነው፣ ከቤተሰብም ቀብድ ተወስዶባታል። እንደገና 1,200,000 ብር አለባት።
መርዳት የምትፈልጉ ካላችሁ እዚህ ቁጥር ከታች ባለ ስልክ ቁጥር ላይ በተለይ በህግም ይህን ነገር ተከታትለን እንግዲህ ሀገራችን ላይ እጅግ በጣም ትልልቅ ጨዋ የህግ ባለሙያዎች አላችሁ፣ እናግዛታለን የምትሉ ሰዎች ካላችሁ፣ ምክንያቱም ግልጽ የሆነ እንግዲህ የማሳሳት ነገር ነው የተፈጸመባትና የምታግዙ ካላችሁ በኢትዮ አውቶሞቲቭ እንጠይቃለን። እንግዲህ አንተ ሀሳብ ካለ እናጠቃለውና።
Okay፣ እኔ የምሰጠው ሀሳብ አዎ፣ አሁን የእሷ ችግር ምንድነው?
አንተም ብዙ ሄደህበታል።
በዋናነት መኪናው መስሪያ ቤት ቤት ከቤት መስሪያ ቤት አለማድረሱ አንድ ሆኖ፣ ሁለተኛ ካላት ችግር አንጻር ፊዚዮቴራፒ ትጠቀማለች። Always ሁልጊዜ ትጠቀማለች። ሁልጊዜ ማለት በሳምንት 3 ቀን constant የሆነ ማለት ነው። በዛን ሰዓት ከግሏ ወጪ ነው የምታወጣው። Normal የሚከፈል ቋሚ ክፍያ አለ። ለራይድ የሚከፈለው እንደገና ተጨማሪ ክፍያ ነው። ይሄ ነው ሁለተኛ። ሶስተኛ ደግሞ የቤት ኪራይ ተከራይታ ነው የምትኖረው። ያን የቤት ኪራይ መክፈል መቻል አለባት። ስለዚህ ይሄ ሲደራረብ በቃ ከአቅም በላይ ነው የሆነባት። የችግር መደራረቡ ደግሞ ፊዚዮቴራፒ የያዛት ነርቭ በሽታ ዶክተሮች እንዳሉት ምንድን ነው፣ የአእምሮ መጨናነቅ አይፈልግም ነው የሚሉት። ግን እሷ ከመጠን በላይ አሁን በቃ ከመጠን በላይ የምትጨናነቀው ቀንም በቃ ሀሳቧ ይሄ ነው። በእያንዳንዱ ነገር መኪናው ዳገት ላይ ሲቆም ቢሆን ሲሄድ በቃ ከእኔ ይልቅ የምትጨነቀው እሷ ናት። ሊቆም ነው በቃ ሊሆን ነው። እና ችግሩ ከጤናም ችግር አንጻር ነው። ኢኮኖሚ አንድ ችግር ነው። ሁለተኛ ጤናዋ ላይም ተጽዕኖ እያሳደረ ነው የኢኮኖሚው ችግር ማለት ነው።
ስለዚህ ሁለት ችግሮች ናቸው የገጠሟችሁ ማለት ነው። አንደኛ እንዳልከው economically ም፣ ሁለተኛ በጤናዋም ላይ ሌላ ተጨማሪ ችግር እያመጣ ነው። አሁንም ክቡራን ተመልካቾች ወደ እናንተ ነው የማመጣው። እችን እህታችንን ማገዝ አለብን። በህግ አካያ በተለይ ያላችሁ ሰዎች እኛም ያናገርናቸው አሉ። በተለይ ደግሞ በመንግስት አካል ላይ ያላችሁ በሀገራችን ላይ እንግዲህ ለአካል ጉዳተኞች ጥበቃ ይደረግ ይባላል። ግን አካል ጉዳተኞች ላይ እሷንና እሷን መሰል እኛ ጋር የሚደውል ብዙ አሉ። እንግዲህ የአየር ሰዓት ጥበትም ስላለ ነው። እጅግ በርካታ ችግር የሚደርስባቸው አሉ። የሁለት ልጆች እናት ናት። የነርቭ ጉዳት አለባት። በተደጋጋሚ እንደገለጽ ነው ይህን መኪና 1,200,000 ብር almost ተዘርፋለች። ስለዚህ ይህንን በጋራ እናግዛት ነው የምንለው። እንደ ማጠቃለያ የምትሉት ነገር ካለ ወይም ሌላ ሄዳችሁ ደግሞ መልስ ያልሰጣችሁ አካል ካለ፣ እሺ፣ በአንተ በኩል ካለ እንትን እንበል።
በእኔ በኩል የምናገረው ነገር ምንም አዲስ ነገር የለም። ይህን ሚዲያ የምንመለከት ሰው ችግሩን አይቶ ከችግሩ አንጻር እርዳታ እንዲያደርግላት ነው የምፈልገው። ሌላ ምንም አማራጭ የላትም እሷ። ምክንያቱም በህመም ምክንያት ስትሰቃይ የነበረበት ችግር አለ። ሁለተኛ ይሄ ሲመጣ ደግሞ በቃ እሷ ራሷን እያማረረች ወይም ላለመኖር ሁላ የምትፈልግበት ጊዜ ሰዓት አለ። ለምን ተሻለ ለምን እንዳንኩ የምትልበት እና ከዛ ችግር ወጣለች። ደግሞ ይህን ችግር ደግሞ ማህበረሰቡን መደገፍ ስለሚችል ያለውን የአቅሙን ቢደግፍ ብዬ ነው የማስበው።
ጥሩ፣ እናመሰግናለን። ክቡራን ተመልካቾቻችን እንግዲህ እኛ አስመጪውም እንዲሁም ደግሞ መኪናውን ያሻሻጠውም አካል ልማት ባንክም በተወሰነ መልኩ ከ3 ወር በፊት ጀምሮ ደውለን ጥያቄ ጠይቀናል። አዲስ ነገር ካለ ተጨማሪ በዚህ ላይ መረጃ ይዘን የምንመጣ ይሆናል። እንግዲህ አንቺም እግዚአብሔር ከአንቺ ጋር ይሁን፣ በርቺ። ምክንያቱም አሁን ወንድማችን እንዳለው የጤንነትሽ በተለይ የነርቭ ጉዳይ እኛም ትንሽ አሁን እዚህ ጋር ጫን ብለንሻል። እንትን አይፈልግም፣ ጫና አይፈልግም። እንደምንም ብለን እንግዲህ ከተመልካቾች ጋር ሆነን የሆነ መፍትሄ ለማምጣት እንሞክራለን። በዚሁ እንሰነባበት።
እሺ፣
አመሰግናለሁ።
እናመሰግናለን።